ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በእግዚአብሔር ፍጹም ሰላም ሁላችሁም እንደምን አደራችሁ። በሰላም ያሳደረንና ለዚህ ሰዓት ደግሞ ያደረሰን አምላካችን ክብርና ምስጋና ይግባው። እኔ ልዩ ጥናታዊ ጽሑፍ ሳይሆን የማቀርበው እንግዲህ እዚሁ ትናንትና እንደተናገርኩኝ በጣም ደስ ስላለኝ ይመስለኛል ትንሽ reflection ስጥ ተብዬ ነው። የተገነዘብኩትን የተረዳሁትን ነው። በአጋጣሚ ከተለያየን በኋላ ማታ በቀረቡት ላይ ነው reflection ምን ላድርግ ብዬ ሳስብ በጣም ለካ ብዙ ነገር ነው የቀረበው፣ ያልቀረበውም ደግሞ እጅግ በጣም ብዙ ነው። ይህ አጀንዳ ቀላል አጀንዳ አይደለም። በተለያየ angle ስናየው፣ በተለያየ perspective ስንመለከተው እጅግ በጣም ብዙ ነው። እኔ እንደው መምሪያው ይቀጥልበታል ብዬ ተስፋ አደርጋለሁኝ። እንደገና ለሁለተኛ ለሶስተኛ ጊዜም እንደዚህ አይነት ስልጠና ያስፈልገናል ብዬ አሰብኩኝ። ምክንያቱም በጣም በጣም ሰፊ ነው እና አሁን አጭር ደቂቃ ነው። በትንሹ የተሰማኝን ከኦርቶዶክሳዊ ማንነት አንጻር ሚዲያን መረዳት፣ ማህበራዊ ግንኙነቶቻችንን ከምን አንጻር፣ ምክንያቱም እኛ ኦርቶዶክሳውያን ነን። ኦርቶዶክሳዊነት የራሱ መገለጫ፣ የራሱ ማንነት፣ የራሱ ጠባይ ያለው ስለሆነ ከዛ አንጻር መረዳት እንዴት እንደሚገባን ነው። በዚህ በኦርቶዶክስ አሃት አብያተ ክርስቲያናት ታላላቅ የእኛም የሆኑ የምናስታውሳቸው ሊቃውንት አንድ መሪ ቃል አላቸው። በመጽሐፎቻቸው ሲያስቀምጡ "Reading Holy Bible with the Church Fathers" ይላሉ። መጽሐፍ ቅዱስን ማንበብ ከቤተ ክርስቲያን አባቶች ጋር ይላሉ። እነዚህ የቤተ ክርስቲያን አባቶች ወይም ፓትርያርኮች የምንላቸው እንግዲህ እንደምታውቁት እንደነ ቅዱስ ዮሐንስ አፈወርቅ፣ እንደ ቅዱስ ጎርጎርዮስ፣ እንደ ቅዱስ ባስልዮስን የመሰሉ የቤተ ክርስቲያን አባቶች ፓትርያርኮች የሚባሉ እነሱ ናቸው። እና መጽሐፍ ቅዱስን ማንበብ ከቤተ ክርስቲያን አባቶች ጋር ይላሉ። ስለዚህ እኛም አሁን ትናንት ያየን የወሰድናቸው እውቀቶችን በአጠቃላይ ጠቅለል አድርገን በኦርቶዶክሳዊ ማንነት፣ በኦርቶዶክሳዊ perspective እንዴት እንረዳለን ነው። በአጭሩ እነዚህን ነው፣ ለአጭር ደቂቃ ነው። እነዚህን ነው የምናያቸው። ቤተክርስቲያንና ማህበራዊ ሚዲያ ግንኙነት ትናንትና ዶክተር አካለ ወልድ ከዘፍጥረት ጀምሮ እስከ አዲሳት ድረስ ያለውን አሳይተውናል። ይሄ ግን እዛ ድረስ ሊሄድ አይደለም። በአጭሩ highlight ለማድረግ ቤተክርስቲያንና ማህበራዊ ሚዲያ ለምሳሌ እዚህ ጋር ማህበራዊ የምንለውና እዚህ ጋር ያለውን በደንብ እንረዳለን ብዬ አስባለሁ። ይሄ ማህበራዊ ሚዲያ የምንለው ሁሉም የሚጠቀመው የዓለሙ ወይንም ዓለማዊ ሚዲያ የማንም ነው። ማህበራዊ ሚዲያ ስንል እዚህ ጋር ምክንያቱም እዚህ ውስጥ ቤተክርስቲያን ውስጥ ማህበር አለ ራሱን የቻለ። ቤተክርስቲያን እንደምታውቁት ራሷ ማህበር ናት። ማህበራኒሁ ለክርስቶስ የሚለው የክርስቶስ መንጋ አንድነት በራሱ ማህበር ስለሆነ እዚህ ጋር ስናነጻጽር ይሄኛው ዓለማዊውን ማለት ነው፣ ሁለገብ የሆነውን in general ማህበራዊ ሚዲያ የምንለው፣ ቤተ ክርስቲያን ውስጥ ግን የራሷ ስላለ በኋላ በሂደት እንመለከተዋለን። ቤተ ክርስቲያንና ማህበራዊ ሚዲያ ደግሞ አሁንም ልዩነቱ ትናንት ተምረናቸዋል። በደንብ ለማስረጽ እንዲቻል ነው እንጂ አይተናል። ማህበራዊ ሚዲያ የምንለው ዓለማዊው ሚዲያ የህግ ማዕቀፉ ምን እንደሚመስል፣ ስነ ምግባሩ ምን እንደሚመስል አይተናል። ከዛ የተለየው ደግሞ የቤተ ክርስቲያን ሚዲያ የቤተ ክርስቲያን አፍ የሆነው በኦርቶዶክሳዊ ማንነት ምን እንደሚመስልም አይተናል። በመጨረሻ ቤተ ክርስቲያንና ማህበራዊ ሚዲያ ዓላማውንም እንደዚሁ እናያለን። እንደ እግዚአብሔር ፈቃድ ይሄ ለ15 ለ20 ደቂቃ የምናየው ነው። ብዙ የምንቆይበት አይደለም። ይሄ ብዙ እናንተ ባለሙያዎች ስለሆናችሁ Photoshop አይደለም፣ እንደው በአጭር ደቂቃ ለእናንተ ለማሳየት ነው። እዛች ጋር ቤተክርስቲያን አለች። ይሄ ቅድም ያልነው ማህበራዊ ሚዲያ ወይንም አጠቃላይ in general ዓለሙ ያለበት ነው። ዓለም ከላይ አለ፣ ቤተክርስቲያን ከዚህ አለች። በዚህ መካከል ግንኙነት አለ ነው። ግንኙነቱ ምንድን ነው? የመጀመሪያው ነገር የመረጃ ማዕከልነት ነው። በዓለም ያለው የትኛውም social media የመረጃ ማዕከል ነው። መረጃውን ከየት ወዴት የሚለው በአጭሩ በአንድነት በግንኙነቱ ስንመለከት ያም የሚያገለግለው ለሕዝብ መረጃን ማድረስ ነው። ያየውን የሰማውን ለሕዝብ መረጃን ማድረስ ነው። ቤተ ክርስቲያን ውስጥ ደግሞ ያለው ሚዲያ ወይንም ቤተ ክርስቲያን በራሷ የመረጃ ማዕከል ናት። እሷ ደግሞ ከየት ወዴት ነው? ከተቀበለችው ከእግዚአብሔር ወደ ሕዝብ ማድረስ ነው። ልዩነቱ መረጃው ብቻ ነው እንጂ ሁለቱም የመረጃ ማዕከል ናቸው ማለት ነው። መነሻ የምናደርገው የሐዋርያት ሥራ ምዕራፍ 4 ከቁጥር 20 ላይ የምታውቁት ቃል ነው። ንሕነሰኬ እንክል ከቢቶቶ ለዝንቱ ነገር፣ እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም ያሉት ቅዱሳን ሐዋርያት ናቸው። ዝም በሉ በተባሉ ሰዓት ነበረ። ከመናገር ዝም አንልም። ምንን? የሰማነውን ያየነውን ሚዲያ ማሰማት ነው። ያየውን የሰማውን ማድረስ ነው። ቤተክርስቲያን ሚዲያ ነው ስንላት ልክ ቅዱሳን ሐዋርያት እንደዚህ አድርገው እንደመሰከሩ ሁሉ ያየችውን የተሰጣትን ሰማያዊ የሆነውን መልእክት ሰማያዊ የሆነውን ወንጌል ለሕዝብ ማድረስ ነው። ስለዚህ በዓለሙ ያለውና በቤተ ክርስቲያን ያለው በመረጃ ማዕከልነት ተመሳሳይነት አላቸው ማለት ነው። እንደዚሁ ሁለተኛው ደግሞ መልእክትን ማድረስ ነው። ቅድም እንዳልኩኝ የሚዲያ ዋናው ዓላማ መልእክትን ማድረስ ነው። ቤተ ክርስቲያንም መልእክት አድራሽ ናት። መልእክትን ስለምታደርስ ስላላት መለኮታዊ መልእክት አላት። ከላይ የተሰጣት ዘላለማዊ የሆነ ግብ ያለው መልእክት አላት ቤተ ክርስቲያን። ያንን መልእክት በመልእክተኞቿ በኩል ለሕዝቧ ታደርሳለች። እንደዚሁ በዓለም ያለው ደግሞ ሚዲያ እንደዚሁ መልእክት አድራሽ ነው። እንግዲህ ልዩነቱ በኋላ እንመለከታለን። የመልእክቱ ምንጭ ምንድን ነው የሚለው ይለያል፣ ግን አድራሽ ነው። እንደምታዩት ተሳስሮ ነው ያለው። መልእክት አድራሽ ነው። ለኛ የእግዚአብሔርን ቃል ስናስደግፍ ስለ ሕይወት ቃል ይላል። ከመጀመሪያው የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ላይ እናወራለን። በነገራችን ማውራት ማለት ያው ዜና ነው። ሁለቱም ያወራሉ። ልዩም ያደርገው ግን ዜናው ነው። የቤተ ክርስቲያን ዜና የሕይወት ጉዳይ ነው። ሕይወት ታይቷል፣ ተገልጧል፣ በአይን ታይቷል፣ በእጅ ተዳስሷል። ያንን እናወራለን። ቤተ ክርስቲያን ታወራለች፣ ትናገራለች፣ ታውጃለች። ቴክኖሎጂው አሁን የምናያቸውን ማህበራዊ ሚዲያዎች ሳያመጣቸው ወይ ሳይፈጠሩ በፊት በተለያየ መንገድ መልእክቷን ታደርሳለች። ግን ዜና ነው፣ ዜና ነው። በዚህም ተመሳሳይነትን እናያለን። ግንኙነትን የመጨረሻ ሶስተኛ የምናየው እውቀትን መስጠት ነው። ቤተ ክርስቲያንም ለልጆቿ እውቀትን ትሰጣለች። የተሰወረውን ገልጣ ትሰጣለች። በስውር የተነገረውን በሰገነት ላይ ትሰብካለች። በጨለማ ያለውን በብርሃን ትናገራለች። እዚህ ጋር ያለውም የዓለሙ ሚዲያም የተደበቀውን ወንጀል በስውር የተሰራውን ነገር እንደሰማ እንዳየ ለሕዝብ ጆሮ ያደርሳል። እዚህም ጋርም ግንኙነት ነው የምናየው። ወሬያችንን እንድታውቁና ይላል ሐዋርያው። ወሬያችንን፣ ዜናችንን፣ locally ያለውን መረጃ እንድታውቁና ልባችሁን እንዲያጸና ከናንተ ከሆነውና ከታመነው ከተወደደው ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው ይላል። ትጥቆስን ነው። ትጥቆስን ከአናሲሞስ ጋር ወደ እናንተ እልካለሁ፣ የዚህን ስፍራ ወሬ ሁሉ ያስታውቃቸዋል። የዚህን ስፍራ ወሬ ሁሉ፣ ወሬ የሚለው ምንድን ነው? እዛ አካባቢ ያሉ የክርስቲያኖች አኗኗር፣ የክርስቲያኖች በዛ ሰዓት አሁናዊ የሆነውን ሁኔታ፣ በፈተናም ውስጥ ካሉ ፈተናቸውን፣ በስኬትም ውስጥ ካሉ ስኬታቸውን ያስታውቃቸዋል። ምን ማለት ነው? ይሄ የመረጃ ልውውጥ ነው። በዛን ሰዓት ሬዲዮ፣ ቴሌቪዥን፣ እነዚህ አሁን የምናያቸው የ social media መገናኛዎቻችን አልነበሩም። ስለዚህ ሰው ነው መረጃውን የሚያደርሰው። በሀገራችንም ታውቃላችሁ ከመቀሌ ተነስቶ አዲስ አበባ ለመድረስ 3 ወር 4 ወር ይፈጃል። ወረቀት ተጽፎ የሚላከው ሰው ነው። ስለዚህ ቤተ ክርስቲያን አገልጋዮቿን በዚህ መልክ ትጠቀም ነበር እና እዚህ ጋር የምናየው እንግዲህ ቤተ ክርስቲያንና ዓለም ወይንም የቤተ ክርስቲያን ሚዲያና የዓለም ሚዲያ በመረጃ ማዕከልነት መልእክትን በማድረስ እንዲሁም እውቀትን በመስጠት ተመሳሳይነት አላቸው። ምን አይነት እውቀት ነው? ለምን የሚለውን ከኛ አንጻር እንመልከት። እውቀትን የመስጠት ዓላማው ምንድን ነው? የማጽናት አቅም እንዲኖራቸው፣ ህዝብን የሚያጽናና እንዲጽናኑ። ለምን? በዓለም ብዙ ነገር ይከሰታልና በቤተ ክርስቲያን በሚመጣ ፈተና ቤተ ክርስቲያን ምዕመኖቿ ተከታዮቿ እንዲጽናኑ መልእክት ታደርሳለች፣ ታጽናናለች። ለመጽናናትና መልእክቱን ለመቀበል ማወቅ አለባቸው። እውቀት ያስፈልጋል። ወይንም በዓለሙ ከሄድን እንደዚሁ እዚህ ስፍራ ላይ እንዲህ ሆኗል ሲባል ያ በሌላው ስፍራ ያለው ህዝብ ደግሞ እንዲጽናና እውቀት እንዲያገኝ፣ ሁለተኛ እውቀት ካገኘ ደግሞ የመምረጥ አቅም እንዲኖረው። መረጃው የተለያየ ሊሆን ይችላል፣ ግን ለመምረጥ መስማት አለበት፣ ማወቅ አለበት፣ መወሰን አለበት። የመወሰን አቅም እንዲኖረው፣ የመከላከል አቅም እንዲኖረው። ስለዚህ መረጃው በሁለቱም በኩል የግድ አስፈላጊ ነው። መረጃውን ለማግኘት ደግሞ እውቀት ያስፈልጋል ነው። በእኛ በቴዎሎጂ አነጋገር የተለያዩ እውቀቶች አሉ። የመዳን እውቀት አለ። የመዳን መረጃ፣ ሰው እንዴት ይድናል፣ ድህነት እንዴት ይገኛል፣ ስለ ነገረ ድህነት ሰው እንዴት ይረዳል፣ እውቀት ማግኘት አለበት። ስለ እግዚአብሔር፣ ስለ ነገረ ቅዱሳን፣ ስለ ነገረ ማርያም፣ ስለ ነገረ ቤተ ክርስቲያን፣ ስለ ነገረ ምስጢራት፣ እነዚህ በሙሉ እውቀት ናቸው። እውቀትን ለማግኘት መረጃ ያስፈልጋል፣ ግንኙነት ያስፈልጋል ማለት ነው። ስለ ግንኙነቱ ይሄን ካየን አሁን ወደኛ እንመለስና የቤተ ክርስቲያን ሚዲያ ቅድም በተናጠል ነው ያሉት። አሁን ግን within the church በቤተ ክርስቲያን ውስጥ ያለ ሚዲያን ነው የምናየው። አሁን በውስጥ ያለ ነው። የቅድሙ ከዓለሙ ጋር የምትገናኝበትና የምትመሳሰልበትን ያየ ነው። የቤተ ክርስቲያን ሚዲያ አንዱ ምንድን ነው? የእውነት ዜና ነው። የእውነት ዜና ነው ስንል የውሸትም ዜና አለ ማለት ነው። ዓለሙ ቀላቅሎ አዳምቆ አዳብሮ እንዲሰማለት political issue ሊሆን ይችላል፣ ወይም ደግሞ ሌላ ፍላጎት ሊኖር ይችላል።
ያቀርባል። የቤተ ክርስቲያን ዜና ግን እንደሱ አይደለም። ዜናውን የዘገቡት ዛሬ የሚያደርሱት ሳይሆኑ ቀደም ብለው የተመረጡና የተሰጣቸው በመንፈስ ቅዱስ የተመሩ በመንፈስ ቅዱስ ተሞልተው የነበሩ ቅዱሳን አባቶች ናቸው የዘገቡት። ስለዚህ ከዛ አንጻር የእውነት ዜና ነው። ቅዱስ ጴጥሮስ እንዳለው በመንፈስ ቅዱስ ተነድተው ነው የተናገሩት። ማንም እንደፈለገ ሊተረጉም፣ ሊሰነጥቅ፣ ሊያብራራ አይችልም። ከዛ scope ውስጥ የሚወጣበት ምንም አይነት የለም ይላል። የዘገቡት ቅዱሳን ስለሆኑ የተዘገበው ደግሞ ከዋናው ምንጭ ከእውነት ስለሆነ የቤተ ክርስቲያን ዜና እውነት ነው። የቤተ ክርስቲያን አገልጋይ የሆነ ኦርቶዶክሳውያን ጋዜጠኞች ቢኖሩ ስለ ቤተ ክርስቲያን መመዘገብ ያለባቸው እውነቱን ነው። ምክንያቱም ሌላው አይስማማትም። ስለዚህ የእውነት ዜና ስንል ደግሞ ምን ማለታችን ነው? የእውነት ዜና እንደዚህ ይላል ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ሁለተኛ ጢሞቴዎስ 2:15። ይሄ ለሁላችን የሚመለከተን ቃል ነው። ሁላችንም ሰራተኞች ነና። የሚገርመው ደግሞ ያላችሁ አብዛኞቻችሁ ወጣቶች ናችሁ። በዚህ አገልግሎት የተሰማራችሁ ይህ ዕድል የተሰጣችሁ። ስለዚህ የማያሳፍር ሰራተኞች እንድትሆኑ ይላል። የማያሳፍር ሰራተኛ ማለት የሚያሳፍረው ውሸትን የሚዋሽ፣ ያልሰማውን የሚዘግብ፣ ያልተሰጠውን የሚያደርግ ሰራተኛ አሳፋሪ ነው። እሱም ያፍራል፣ የእሱ የሆኑት ያፍራሉ፣ የሚሰሙትም ያፍራሉ። እውነትን የሚናገር ግን ስለማያሳፍር የእውነት ዜና ይላል። ሁለተኛው የቤተ ክርስቲያን ሚዲያ የተረጋገጠ ዜና ነው። የተረጋገጠ ዜና ነው። ትናንትና ከሕግ ማዕቀፍ አንጻር፣ ከታሪክ አንጻር፣ ከእምነት ዕቅበተ እምነት አንጻር ተመልክተናል። ዛሬ እኔ ከእግዚአብሔር ቃል ጋር ለማቆራኘት ነው የምፈልገው። Highlight ሳደርግ የቤተ ክርስቲያን ሚዲያ የተረጋገጠ ዜና ነው። እውነት የሆነውን ዜና ነው። ምናልባት በአውደ ምሕረታችን እንዲሁም በተለያዩ ማህበራዊ ሚዲያዎቻችን ዝናን ለማትረፍ፣ ጥቅም ለመፈለግ፣ የተወሰነ አካልን ለማስደሰት የሚደረጉ ነገሮች በሙሉ ከእውነት የራቁ ስለሆኑ የቤተ ክርስቲያን ዜና ሊባሉ አይችሉም። የተረጋገጠ ዜና ስንል እንግዲህ በባለቤትነት የሚተላለፍ ዜና ስለሆነ ነው። በባለቤትነት የሚተላለፍ ዜና ነው። አሁን እዚህ ጋር የጋዜጠኛ አነጋገርና አንድ ባለስልጣን ወይም ባለቤት የሆነው ሰው የሚያስተላልፈው አንድ አይደለም። ለምን? ጋዜጠኛው ምንድን ነው የሚለው? ተብሏል ነው የሚለው፣ ነው አይልም። የእሱ አይደለማ። ተብሏል፣ እንዲህ ተደርጓል፣ እንዲህ እንደተባለ ሰምታችኋል፣ የዜና ምንጮቻችንን እንደዚህ ብለውናል፣ የእኛ ተከታዮች እንዲህ ነግረውናል ነው የሚለው። ባለቤት አይደለም። ቤተ ክርስቲያን የምታስተላልፈው ዜና ግን በባለቤትነት ነው። ኦርቶዶክሳውያን ወጣቶች ስለ ቤተ ክርስቲያን ሲናገሩ በባለቤትነት ነው አረጋግጠው በደንብ ሰምተውና አይተው የሚያቀርቡ ስለሆነ ያረጋገጡት እውነት የሆነ ዜና ነው። ቅዱስ ማቴዎስ በዘገበልን እንዲህ ይላል። የጌታን ትምህርት ሲገልጽ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። ሁለት ነገሮችን እዚህ ላይ እናያለን። ጻፎቻቸው እንዴት ያስተምሩ ነበር? አንደኛው ቅድም እንዳልኩኝ እንዲህ ተብሏል፣ እንዲህ ተጽፏል፣ የቀደሙት እንደዚህ አድርገው አስተምረዋል እያሉ በባለቤትነት ሳይሆን በአስተላላፊነት፣ በወኪልነት ወይንም ደግሞ በአስተማሪነት ሚና ነው ያን ነገር የሚያስተላልፉት። አሁን ባለቤቱ ስመጣ ግን እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። በባለቤትነት፣ በተጠያቂነት፣ በኃላፊነት ወደኛ ሲመጣ ደግሞ ማለት ነው። ስለዚህ እናንተ ኦርቶዶክሳውያን ጋዜጠኞች እንዲሁ በሚዲያ ያላችሁ አገልጋዮች ስለ ቤተ ክርስቲያናችሁ ስትናገሩ፣ ስለ ኦርቶዶክሳዊ ማንነታችሁም ስትገልጹ ውክልና አይደለም፣ ባለቤትነት ነው እዚህ ጋር ያለው። በባለቤትነት ሚና ነው የሚገለጸው ማለት ነው። ሶስተኛው የቤተ ክርስቲያን ሚዲያ ኦርቶዶክሳዊ ማንነት ነው። ትናንትና መምህር ታደሰ በጣም በጣም በሚገርም ሁኔታ በዕቅበተ እምነት ውስጥ በደንብ አስተምረውናል። እኔ እንግዲህ highlight ለመስጠት ስለሆነ አንደኛውን ነጥብ እዚህ ጋር አስቀምጫለሁኝ። የቤተ ክርስቲያን ሚዲያ ኦርቶዶክሳዊ ማንነት ነው። ኦርቶዶክሳዊ ማንነት ስንል ብዙ ነገሮች እንደሚያካትት ለእናንተ ዝርዝር ውስጥ አልገባም። Ethics ኡም እዚህ ጋር አለ፣ ባለቤትነቱም እዚህ ጋር አለ። እነዛ አራት ነገሮች ያየናቸው እምነቱም፣ እውቀቱም፣ እርግጠኝነቱም፣ ጥብዓቱም እዚህ ውስጥ አለ ማለት ነው። ስለዚህ ኦርቶዶክሳዊ ማንነት ስንል ምስክርነት ነው። ዜና ዘጋቢውም የሚያስተላልፈውም interview የሚያደርገውና የሚደረገውም ሁለቱም ምስክርነት ነው የሚሰጡት። ያ ምስክርነት ደግሞ ሕይወት ነው። ሕይወትም ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ይላል ቅዱስ ዮሐንስ። እናወራላችኋለን ይልና ዓላማውን ደግሞ ምን ያደርጋል? ወረድ ብሎ እናንተም ከእኛ ጋራ ህብረት እንዲኖራችሁ ይላል። ከእኛ ጋራ አሁን ካለው ከመንጋው ጋር ህብረት እንዲኖራችሁ አንድነት እንዲኖራችሁ ይልና የአንድነትም ደግሞ ከአብና ከወልድ ከመንፈስ ቅዱስ ጋራ ነው ብሎ ያ አንድነት ያ የማህበሩ ትስስር ከምድር እስከ ሰማይ የተሳሰረ እንደሆነ ደግሞ ያሳያቸዋል ማለት ነው። ስለዚህ ኦርቶዶክሳዊ ማንነት ስንል ምስክርነት ነው። ያ ምስክርነታችን አለባበሳችንም ነው፣ አጠራራችንም ነው፣ ስማችንም ነው፣ አነጋገራችንም ነው፣ አኗኗራችን ነው። እዚህ ጋር ያመጣን ትናንትና በተለያየ መልኩ ስንወያይበት የነበረው አሁን ፈተናችን የሆነው መከራችን የሆነው አሳልፎም ለጠላት የሰጠን ለዓለም መተረቻና የትርክት አጀንዳ ያደረገን ምንድን ነው ብንል ኦርቶዶክሶች ነን እንጂ ኦርቶዶክሳዊ ማንነት ምን ልበል አለን የለንም? ኧረ እርዱኝ። አንዳንዶቹ ዝም ብለዋል። አላችሁ? የለንም። እውነቱን እንናገር ካለ እንደዚህ አይደለም፣ የለንም። ያ ከሆነማ ቢያንስ ቢያንስ በውጭ ጠላት ብቻ የምንጠቃ በውስጥ ግን ጠንካራ ኃይል፣ ጠንካራ አንድነት፣ አንድ ድምፅ የሆነ ማሸነፍ የሚችል ኃይል ይኖረን ነበር። ይህም በቁጭት ነው የምናገረው። ቤተ ክርስቲያን ኃይል እንደሌላት ድምፅ እንደሌላት በሚደረግባት ሴራ ሁሉ ምዕመናኖቿ በሚደርስባቸው ፈተና ሁሉ ዝም የምትለው ይኸውላችሁ ኃይል እያላት እንደሌላት ከኛ ሁኔታ የተነሳ ደካማ ባህሪ የሚታይባት ኦርቶዶክሳዊ ማንነቱ ስለተዳከመ ነው ብዬ ነው እኔ በግሌ የማምነው። አሊያማ ቤተክርስቲያን ኃይል አላት። ቤተክርስቲያን አሸናፊ ናት። ቤተክርስቲያን አስታራቂ ናት። ቤተክርስቲያን ዝም ታሰኛለች። ይሄ በታሪካችን ብንመለከት የዓለም ቤተክርስቲያንን ትተነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብንመለከት ለዘመናት ነገስታትን ዝም የምታሰኝ፣ የምታስታርቅ፣ የተጠቁትን ነፃ የምታወጣ በሀገሯ ብቻ በምድሯ ብቻ ሳይሆን ድንበርን ተሻግራ ታሪክ ትሰራ የነበረች ቤተክርስቲያን የምናነበው ታሪክ የሰማነው ታሪክ የአባቶቻችን ሕይወት ነው። ስለዚህ ኦርቶዶክሳዊ ማንነት ምስክርነት ነው። ይህ ዓላማም እግዚአብሔር ቢፈቅድልን ሚዲያዎቻችን ይህንን መላበስ እንዲችሉ ነው። በሌሎችም መምሪያዎች የምንተጋው አሁን ኦርቶዶክሳዊ ማንነትን ማምጣት ነው ወገኖች። የሚያዋጣን እሱ ብቻ ነው። ትንሽ እንደ ስሜት ስላደረገኝ ወደ ስብከት ገባው መሰለኝ። Highlight እሰጣለሁ ብዬ እሺ፣ እየጨረስኩ ነው። የቤተ ክርስቲያን ሚዲያ ግቡ አንደኛው ለማዳን ግብ አለው ብያቸዋለሁ። ዓላማ አለው። የዓለም ሚዲያን አልነግራችሁም ስለምታውቁት ማለት ነው። ከጥቅም ፍላጎት የተነሳ ሊሆን ይችላል።
ወይም somebody የሆነ ስርዓተ መንግስትን ለመደገፍ ሊሆን ይችላል፣ ወይንም ለመቃወም ሊሆን ይችላል። ስልጣንን ለማምጣት የሚታገል የትግል አካል ሊሆን ይችላል። የዓለሙ ሚዲያ ብዙ ነው። የቤተ ክርስቲያን ሚዲያ ግን አንድና አንድ የመጀመሪያው ግቡ ለማዳን ነው። ምን ህዝብን ለማዳን ነው። ድህነትን ለማወጅ ነው። ለማዳን ስንል ደግሞ ኦርቶዶክሳዊ የማዳን ስራው ምንድን ነው? በቅዱስ መጽሐፋችን የተዘገበው ይሄ ነው። አንዳንዶችን ተከራካሪዎችንም ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አድኑ ነው። የኦርቶዶክስ ሚዲያ ኦርቶዶክሳውያን ወጣቶች ሊታገሉበት የሚገባ ሊሰሩት የሚገባ እውነት ይሄን ካደረክ ነው ኦርቶዶክሳዊ ጋዜጠኛ የምትባለው የምትባየው። ይሄን ካደረግን ነው እንጂ እኛ ሌሎች የሚሰጡንን የጥላቻ አጀንዳ የምናስተላልፍ ከሆነ፣ የወደቀ ርካሽ የሆነ ትርክትን የምናስተላልፍ ከሆነ ኦርቶዶክሳዊነቱ እዚህ ጋር የለም ነው። ኦርቶዶክሳዊ ጋዜጠኛ፣ ኦርቶዶክሳዊ ዜና ሊሆን የሚገባው እንዲህ አይነት አሁን ብዙ ተከራካሪዎች አሉ። በዛ ዘመን የነበሩት እንግዲህ ስለ ሃይማኖት ሊሆን ይችላል። በዚህ ዘመን ደግሞ ስለተለያየ ነገር ችግር ውስጥ ያሉ አሉ። በፈተና እሳት የሚቀጣጠሉ አሉ። እነዚህ ለማዳን ቤተክርስቲያን ትተጋለች፣ ወጣቶቿ ደግሞ ይሄንን ይሰራሉ ማለት ነው። ሁለተኛው የቤተክርስቲያን ሚዲያ ግቡ ለማብቃት ነው። እነዛን ወደ ድነት የጠራናቸውን እነዛ በክርስቶስ ደም የተዋጁትን ማብቃት ግዴታ ስለሆነ የማያቋርጥ ስራ አለባት ቤተክርስቲያን። የማያቋርጥ፣ የማይገታ፣ ሕያው የሆነ ማንም ሊያቆመው የማይችል እሱም ህዝቡን ለማብቃት ኦርቶዶክሳዊ ማብቃት ለበጎ ስራ ነው። ለበጎ ስራ ማነቃቃት ማብቃት፣ ትልቁ ማብቃት ደግሞ ለእግዚአብሔር መንግስት ማብቃት ነው። ለበጎ ስራ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ነው የሚለው። ብቃትን ሁሉ አግኝታችሁ ከማን? ከእግዚአብሔር። ስለዚህ ኦርቶዶክሳዊ ሚዲያዎቻችን፣ ልጆቻችን፣ ኦርቶዶክሳዊ ወጣቶች ሁልጊዜም ለመልካም ነገርም ጭምር መታገል ያስፈልጋል፣ መስራት ያስፈልጋል። ምናልባት በዚህ መስመር እንደፈለግነው በሬ ወለደ ዜናን ካላመጣን follower ስላልናገኝ እንችላለን። ያ እንግዲህ ምርጫችን ነው። የእውነተኛይቱ ቤተክርስቲያን ልጅ ከሆንክ እውነትን ተናግረህና እውነትን አውጀህ አንተ ከሌላው በታች በዚህ ዓለም በሚያስፈልግህ በክብር በዝና በታች ብትሆን ይሻላል። ነገር ግን ኦርቶዶክሳዊ ነኝ ካልክ ለበጎ ስራ የሚያነቃቃ positive የሆነ ሀገርንም የሚያሳድግ ሰላምን የሚያመጣ ለነገ ትውልድ የሚተርፍ ነገር መስራት ግድ ይለናል ማለት ነው። ይህን ተውት። ምንድን ነው ማትረፍ በሚለው ነው ቅዱስ ዮሐንስ አፈወርቅ የሚናገረው ነገር አለ። ሶስት ነገሮችን ይናገራል። ሶስት ነገሮችን ሲናገር ሀብታም ማለት ብዙ ያከማቸ አይደለም ይላል። ብዙ ያከማቸ አይደለም፣ ሀብታም ማለት የሚሰጥ ነው ይላል። ሁለተኛው ደግሞ በጋ ካለ ከሌለ ክረምቱ የለም፣ ክረምት ደግሞ ከሌለ በጋም ሊኖር አይችልም። ስለዚህ ማግኘት ለሌላው መትረፍ ነው። እኛ ኦርቶዶክሳውያን ከሆን ኦርቶዶክሳዊነታችን ለሌሎቹ የሚተርፍ መሆን አለበት። ለሌሎቹ የሚታይ፣ ለሌሎቹ ነጸብራቅ የሚሰጥ፣ ሌሎቹን የሚጋብዝ መሆን አለበት ማለት ነው። ሌሎቹን የሚጋብዝ የሚተርፍ መሆን አለበት ነው። አሁን አውደ ምሕረቶቻችን በጣም ስለ ቅዱስ ዮሐንስ አፈወርቅ በጣም ይጠቀሳል፣ በጣም ይጠቀሳል። አንድ እናት ብዙዎቻችሁ ታውቋቸዋላችሁ፣ በጣም የተማሩ ናቸው፣ ግን የእድሜ ባለጸጋ ናቸው። በሳቸው ዘመን ኮምፒውተርም የለም። በሳቸው ዘመን ምንም አይነት ቴክኖሎጂ ስላልነበረ በእጃቸው ነው የሚጽፉት፣ ግን ዶክተር ናቸው፣ በጣም እውቀት አላቸው። ግን ይሄኛው ስላልነበረ አሁን ከኮምፒውተር ጋር አይተዋወቁም። ምንም research የሚያደርጉትም ነገር የለም። ግን የተማሩ ናቸው። እና ምን ብለው ጠየቁኝ? ቆይ እኔ በዘመኔ ብዙ አልሰማሁኝም። አሁን ሰባኪውም ዮሐንስ አፈወርቅ ይላል፣ የሆነ ነገርም ስከፍት ዮሐንስ አፈወርቅ ይላል። ምንድን ነው የተለየበት ብለው ጠየቁኝ። ችግሩ ስለገባኝ አይ እናታችን በእርሶ ዘመን እንግዲህ research ኡ ምኑም ስለሌለ ዮሐንስ አፈወርቅ ብለው research ማድረግ አይችሉም። አዲስ ሳይሆን ዮሐንስ አፈወርቅ ቀድሞ የነበረ፣ ስለ ፍትህ ያስተማረ፣ ስለ እውነት የተናገረ፣ ዓለምን የናቀ፣ መንፈሳዊነትን የተቀዳጀ አባት እንደሆነ ነገርኳቸው ማለት ነው። ስለዚህ አሁን ዮሐንስ አፈወርቅን እንጠቅሳለን። ነገር ግን ይሄንኑ ጠቃሽ የሆነና ሰባኪ የሆነው ሰው አሁን ያልኳቸውን ነጥብ ከመጠበቅ ይልቅ አፍራሽ ሆኖ እናገኛለን ማለት ነው። ማጠቃለያ ሳጠቃልለው አሁን ላልኳቸውና ትናንትም ስንመለከታቸው ለቆየኖች ነገር ለቆየንባቸው ለተወያየንባቸው ነገር ማሰሪያ ነው። ይሄ ማሰሪያውም አደራ ነው። ታላቁ ሐዋርያ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ አደራን አስረከበ። በሚገርም ሁኔታ ነው። ጢሞቴዎስ ሆይ ይላል፣ በውሸት ዕውቀት ከተባለው ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቀ የተሰጠህን አደራ ጠብቅ ይላል። ዛሬ ሁላችሁም ጢሞቴዎስ ናቸው፣ እኔንም ጨምሮ። ቅድም እንዳልኳችሁ ወጣቶችም ናቸው። ጢሞቴዎስ ወጣት ነው። ወጣቱ ጳጳስ ነው፣ ኤጲስቆጶስ ነው። ለቅዱስ ጳውሎስ ደቀ መዝሙሩ ነው፣ ተማሪው ነው። የክህነትን ስራ ለሱ ያልተሰጠ ነገር የለም። እዚህ ጋር ግን ጠቅለል አድርጎ አስተውሉ። በውሸት ዕውቀት ከተባለ፣ በውሸት ዕውቀት የተባለ ዕውቀት የመሰለ ዓለም የምታራምደው ዓለም የያዘችው ነገር አለ፣ ግን ውሸት ነው። ከሱ አለ የሱ ደግሞ impact ኡ ምንድን ነው? ያ ዕውቀት የመሰለው ነገር ከሱ ደግሞ የሚገኘው ነገር ምንድን ነው? ከንቱ መለፍለፍ ነው። ከንቱ መከራከር ነው። ምንም ነገር የሌለው ስድብ ነው። ከነዚህ ራቅ ይላል። ልክ እንደ ዘመናችን አሁን ዘመናችንን ቅዱስ ጳውሎስ በእውነቱ ዛሬ ቢኖር ምን ይል ነበረ? ዲያቆን ነኝ የሚል ሁሉ እኮ ተሳዳቢ ነው። አክቲቪስት ሆኖ ተሳዳቢ ነው። ዛሬ የሚሰደብ ሚሊዮኖች ይከተሉታል። ያም ማለት ዛሬ ቢኖር ምን ይል ነበረ? በጣም ትልቅ ቦታ ተሰጥቶት ሚሊዮኖች የሚከተሉ ተሳዳቢውን ነው። አይገርማችሁ? ግን ስድብ የተነሳ ነው። በኦርቶዶክሳዊ perspective ተባብለናል አይደለም? ስድብ በክርስትና ምንድን ነው? ምንድን ነው? አረ መልሱ። ኃጢአት ነው። እንደዛ ብላችሁ እንድትመልሱ ነው የምፈልገው። Share አድርጎ ለላከላችሁ ኃጢአት ነው። ከኃጢአትም ኃጢአት ነው። ሁለት ደረጃ ተሰጥቶታል ጌታ። የመጀመሪያው ጨርቀ ጨርቃ ምናምን ብሎ የተሳደበ የምን ፍርድ ይገባዋል? የሸንጎ ፍርድ አለ አይደለ? አካባቢያዊ ፍርድ ማለት ነው። ወይም የመጀመሪያ ደረጃ ፍርድ ቤት እንደማለት ነው። ወይም ቀለል ያለ የወንጀል ሕግ ማለት ነው። ከዛ በላይ ግን ደንቆሮ ብሎ የተሳደበው ደግሞ የምን ፍርድ? የገሃነመ እሳት ፍርድ። ስድብ ኃጢአት ነው፣ ኃጢአት ነው። ግን የሚሳደብን ሰው ሚሊዮኖች ያዳምጡታል፣ ሚሊዮኖች share ያደርጉታል፣ ሚሊዮኖች like ያደርጉታል፣ ይከተሉታል። በጣም ይገርማል። በተለይም ደግሞ አንዳንዶቹ በድፍረት ዲያቆን ነኝ ይላሉ። የዋጠን ያዋረደንም ዓለምን እየገዘገዘ ያለውም ይሄ ትልቁ ኃጢአት ነው። ከዚህ ተጠበቅ፣ ራቅ ነው የሚለው ቅዱስ ጳውሎስ። ይሄ ደግሞ ከየት እንደመጣ እኔ በትንሹ እንግዲህ ከኔ በላይ እናንተ ብዙ ታውቃላችሁ። ምዕራባውያን ዘንድ ስድብ ኃጢአት ቀርቶ እንደ ስልጣኔ ይቆጠራል። ሕግ ስድብን አይቀጣም። አንድ ጊዜ መንጃ ፈቃድ ላወጣ DMV ሄድኩኝ። DMV ማለት የተሽከርካሪ የብቃት ማረጋገጫ ማለት ነው። መንጃ ፈቃድ ላወጣ ሄድኩና ሰልፍ ገባው። እዛም ይገርማችኋል፣ እዛ መስሪያ ቤት ላይ እንደ ሀገራችን የስኳር ሰልፍ ነው፣ ሰልፍ አለ። ሁሉም ተሰልፈዋል፣ እኔም ተሰለፍኩኝ። ከፊቴ ሁለት እህቶች አሉ። በምን እንደሚነጋገሩ አላውቅም። ተጣልተው ይጨቃጨቃሉ።
ከዛ በኋላ ለካስ አለመንካት ችግር የለውም፣ መንካት ብቻ በወንጀል የሚያስቀጣ ሲሆን፣ ነገር ግን እንዲህ ተጠጋግቶ መሰዳደብ ይቻላል። ከዛ በፊት አላውቅም ነበር። ሲሰዳደቡ አሁን ሊደባደቡ ነው ብዬ ፈንጠር ብዬ ከሰልፉ ወጥቼ ቆምኩኝ። ከኋላ የነበረው ሰው ሳቀ እና it's okay, it's okay sir, it's okay ይለኛል። ኋላ ባይ አይደባደቡም። ለእኔ ደግሞ በኢትዮጵያውያን ዘንድ ስድብ የድብድብ ዋዜማ ነው አይደለም? ከተሳደበ ተደባደበ ነው። ያው ገላጋይ ከሌለ ይቀጥላል። ለካ በእነሱ ዘንድ ችግር የለውም፣ መሳደብ ትችላለህ፣ በጣት ግን አለመንካት ነው። አያችሁ፣ እንደ ስልጣኔ ተቆጥሮ እንደ ትልቅ ክብር ተቆጥሮ አሁን social media ላይ ያለው ትልቁን ስፍራ የያዘው ስድብ ነው። ግን ምንድን ነው? ኃጢአት ነው። ኃጢአት ነው። እንዴት አየህ ካላችሁኝ ትናንት ተናዝጄላችኋለሁ። እኔ በጣም ነው እውቀቱም እያለኝ ትምህርቱም ከዛ ጋር ብዙዎቹ የሚያገናኙ ነገሮች እያሉኝ እኔ social media ተጠቃሚ አልነበርኩም። ፌስቡክንም ከፍቼ አላውቅም፣ ዩቱቡንም ከፍቼም አላውቅም፣ አልጠቅም፣ ተጠቃሚ አይደለም። እውቀቱ ግን ነበረኝ። እዚህ አፍሪካ ቀርቶ እዛም ገና ከመጀመሩ በፊት ስለነበርኩኝ አውቀው ነበር። አሁን ግን እንዳልኳችሁ ሰው ጋብዞኝ ገብቼ ሳይ millions ወጣቶች እዛ ነው ያሉት ልጆቻችን። ታዲያ እነሱን እዛ ጥለን እኛ የት እንቀመጣለን? ምንድን ነው የምናደርገው? የሚል ነገር አድሮብኝ እኔም መከታተል ጀመርኩኝ። ከዛ ጓደኞቼንም encourage ማድረግ ጀመርኩኝ። እንግዲህ ከአውደ ምሕረት ሰው እየቀረ ወደዛ የሚሄድ ከሆነ እኛም ተከታትለን ሄደን እዛ መታገል አለብን የሚለውን ዓላማ ይዤ ተነሳው ማለት ነው። ስለዚህ የተሰጠህን አደራ ጠብቅ ነው። ወንድሞች እህቶች፣ አብዛኞቹ ወጣቶች አደራ ተሰጥቷቸዋል። በዚህ ዕድሜ መገኘታችሁም ራሱ ስጦታ ነው። በዚህ ዘመን መገኘታችሁም በራሱ ኃላፊነት ነው። እውቀቱን መያዛችሁም ስጦታ ነው፣ የሰጣችሁ እግዚአብሔር ነው። በተለይም ኦርቶዶክሳውያን ጋዜጠኞች ሆናችሁ ቤተ ክርስቲያን ጥሪ አክብራችሁ በዚህ መልክ መገኘታችሁም ስጦታ ነው። ስለዚህ ስጦታችሁን አደራ ነውና ጠብቅ እንዳለው እንድንጠብቅ እግዚአብሔር አምላክ ይርዳን። ጨርሻለሁ። ወስብሐት ለእግዚአብሔር።
ቅዱስ